ከተማ ሁሉም በአንድ ያኖራል። ከቤት ወጥተው ዞረው እስኪመለሱ ድረስ ለዕለት ኑሮ የሚያገለግሉ ተቋማት በከተማ ይገኛሉ። የከተሞች እድገታቸው በሕዝብ ቁጥር መጨመር፣ በመሰረተ ልማት መሟላት አሊያም በሌሎች ጉዳዮች ሊገለጥ ይችላል። በ21ኛው ክፍለ ዘመን ያለውም የከተሞች እድገት ከዚህ ቀደም ከነበረውም አዲስ ገጽ ጨምሯል። አዲሱ ገጽ ደግሞ ከተማን smart ማድረግ ነው።
አንድ ከተማ smart ነው ማለት የምንችለው በአንድ በኩል ቢያንስ ቢያንስ ወደ ስድስት component ኦችን ማሟላት ይገባል። ነገር ግን ከስድስቱ component ኦችን አንዱን ቢያሟላ smart ብለን እንወስዳለን። ምክንያቱም በተለያዩ ሀገሮች smart የሚባሉ እንደየ ሀገሮቻቸው ይለያያሉ። ባደጉት ሀገሮችም ባላደጉት ሀገሮችም የተለያየ ደረጃ ሰጥቶ ስያሜ ሰጥቶታል።
Smart city ስንል በዓለማችን ይሄ concept የተለያየ ነው። የዓለም ሀገራት የሚከተሉት ተመሳሳይ smart city concept የለም። Smart የሚባሉ pillar ጉዳዮች አሉ። ለምሳሌ smart service ነው። ቅድም የገለጽኩት smart ለማድረግ አንድ ከተማ smart ነው ከተባለ አገልግሎት በጣም ፈጣንና ተደራሽ ማድረግ ነው። ይሄን ለማድረግ የ smart city concept ጀምረናል። ስድስት pillar ኦች አሉ። አንደኛ አዳማ ላይ ነው የጀመርነው። ሁለተኛው አዲስ አበባ ነው። አዲስ አበባ ግን ሁለተኛ ቢጀምር ፈጥኖ ብዙ ስራዎችን ሰርቷል። አዲስ አበባና አዳማ ላይ ሰርተናል። ቢሾፍቱ ላይ ጀምረናል። ደብረ ብርሃን ላይ ጀምረናል። ደሴ ላይ ተጀምሯል። ጅማ ተጀምሯል። ብዙ ከተሞች ላይ smart city concept አዋሳና ባህር ዳር ላይ ጀምረናል።
ከብዙ ማነው ክልሎች፣ ዞኖች ባለስልጣኖችም ይመጣሉ፣ ባለጉዳዮችም ይመጣሉ። ስለዚህ እንዴት እናደርግ? ወደ ቴክኖሎጂ መሻገር አለብን smart የተባለው። ስለዚህ ጥናት ነው የተደረገው። ጥናት ሲደረግ ከኢንሳ ጋር፣ ከቴሌ ጋር እና ትላልቅ መሰረተ ልማቶች በተለይ በፌዴራል ደረጃ ያሉ ከነሱ ጋር ውይይት ከተደረገ በኋላ smart ለማለት ምንድን ነው መስፈርቱ፣ ግቦቹስ ምንድን ናቸው የሚለውን ጥናት ተደርጎ አሁን smart አዳማ ሲባል 10 component ኦች አሉት። Smart mobility የሚለው ከተማው ብዙ ጊዜ ኮንፈረንስ ከተማ ነው። ትላልቅ ጉባኤን የምታስተናግድ ከተማ ነች። መንገዶች ይጨናነቃሉ። ስለዚህ ያንን የሚመጥን ከተማ መሆን አለበት፣ መንገዶች መስፋት አለባቸው የሚል ሀሳብ ሲነሳ እያንዳንዱ የመንግስት እጅ ሳይገባበት ወይ ደግሞ ገንዘብ ሳንቀበል ባለሀብቱ ራሱ ፕሮጀክቱን በየበራፉ ላይ ሰርቶ እንዲያስረክበን በዚህ ላይ ነው የተስማማነው። መስራት እንደሚቻል በተለይ በዚህ በትላልቅ አስፋልት ላይ ያሉ ሆቴሎች ጥሩ ተሞክሮ ያስተላለፉ፣ ሰርቶ ያሳዩ፣ ሌሎች ደግሞ ከነሱ የተማሩ ነበር። ስለዚህ መነሻችን ይሄ ነው።
እንደ ሲንጋፖር ባሉ ያደጉ ሀገራት በሚገኙ ከተሞች የተገኘው ውጤት smart ከተማን ለነዋሪዎች ብዙ ነገሮችን ያቀላል አስብሏል። በ smart city የሚገኙ ነዋሪዎች እያንዳንዱ እንቅስቃሴያቸው በቴክኖሎጂ ውጤቶች የታገዘ ነው።
በብዛት የኛ ሀገር ከሌሎች ተሞክሮች እንወስዳለን። ተሞክሮ ሲባል እንግዲህ አንደኛ በአካል ሂደን እናያለን። ሁለተኛ እነሱም መጥተው አንዳንድ ስልጠናዎች ይሰጡናል። ሶስተኛ በ website ኦች የእነሱን የከተማችን website Google በማድረግ እዛም አካባቢ ሌሎችን access እያደረግን የምንሰራቸው ስራዎች አሉ። ለምሳሌ አንዷና ዋነኛዋ ሲንጋፖር ነች። ሲንጋፖር በዓለማችን ፈጣን በ50 ዓመት ውስጥ በጣም ትልቁ የእድገት ደረጃ የደረሰች ሀገር ነች። ከዚች ሀገር የምንማረው ትልቅ ነገር አለ። ይቺ ሀገር በጣም ጠባብ ነች፣ ግን ሰፊ ህዝብ ነው የሚኖርባት። ያን ህዝብ ተጠቅመው አካባቢውን ለውጠው ህዝባቸውን ተጠቃሚ አድርገዋል። ከዚህ ተሞክሮ እንወስዳለን፣ ወስደናልም፣ apply እያደረግን ነው። በሌላ በኩል ኮሪያ፣ ከቻይናም እንወስዳለን። ከሌሎቹ ካደጉ ከአውሮፓ ሀገሮችም በብዛት እንወስዳለን።
በ30 30 40፣ 30 አረንጓዴ፣ 30 መሰረተ ልማትና 30 ደግሞ ለህንፃዎች ተብሎ በፕላን መሰረት የተቀመጠውን ይሄ 30 አረንጓዴ ለማድረግና ለነዋሪው ምቹና የስራ አካባቢ በመፍጠር ለቱሪዝምና ለኢንቨስትመንት እንዲሆን ለማድረግ የተለያዩ ከተሞች ጥሩ ጥሩ ስራ እየሰሩ ይገኛሉ።
የዓለም ከተሞች ፎረም አለ። በዚህ ፎረም እንሳተፋለን። ሁሉም ሀገሮች best practice የሚሉትን ያቀርባሉ። ከዛ እንወስዳለን። አሁን ዘንድሮ የምታዩት በኢትዮጵያ ውስጥ የተጀመረው የአፍሪካ Urban Forum ከዛ የመጣ ነው። እስካሁን ድረስ የሚካሄደው የዓለም Urban Forum ነበር። አሁን ግን ከ World Urban Forum አልፎ Continental Urban Forum ና ይሄ ዋናው ልምድ ማለዋወጫ ነው።
የተለያዩ ከተሞች የነዋሪዎቻቸውን ፍላጎት ለማሟላት ምቹ እንዲሆኑ እየተደረጉ ነው። ሰፋፊ በሆኑ የመረጃ ቋቶች የሕዝቡ መረጃ ይከማቻል። ባስፈለገ ሰዓትም ከተቀመጡበት ተመዝግበው ስራ ላይ ይውላሉ። በሌሎች ከተሞች እንደተሞከረው አንድን ከተማ smart ለማድረግ መጀመሪያ ወጪ ይጠይቃል። ከተማን smart ማድረግ ከፍተኛ የኢንቨስትመንት ስራ ነው።
አንዱና ዋነኛው smart አገልግሎት መፍጠር ነው፣ digitalize ማድረግ ነው። ሁለተኛው living standard፣ የነዋሪዎችን የኑሮ ደረጃ ማሳደግ ነው። Living standard ኡን መጠበቅ ነው። ሁለተኛው ማነው? ሶስተኛው smart mobility ነው። Smart mobility የተሽከርካሪ ፍሰታችን ሰዎቹ የሚሰሩበትና የሚጓዙበትን የማሳጠር፣ ርቀት የሚኖሩ ከሆነ ፈጣን የሆነ የባስ አገልግሎት እንዲያገኙ ማድረግ ነው። አለበለዛ ደግሞ በሚሰሩበት አካባቢ እንዲኖሩ ማድረግ ነው። እንዲህ አይነት የ smart mobility ን የማፋጠን፣ ሰዎቹ ረጅም ጊዜያቸውን በጉዞ ላይ እንዳያሳልፉ የማድረግ አቅጣጫ መከተል ነው። ከዚያ ውጭ smart people ነው። ሰው መብትና ግዴታውን ያወቀ እንዲሆን የማድረግ ስራ የምንሰራበት ነው። ሌላኛው smart environment ነው። አካባቢው በጣም ጽዱ green የሆነ፣ አሁን ኮሪደር ልማት ብለን የምንሰራው ከተሞች ለነዋሪዎቻቸው እንዲመቹ ለማድረግ green ና ጽዱ መሆን አለባቸው። ህጻናት ወጥተው የሚገቡበት፣ አረጋውያን እንደፈለጉ የሚሄዱበት፣ አረጋውያን ቤታቸው ሳይሆን እዛ ውለው የሚገቡበት እንዲሆኑ ማድረግ፣ እነዚህን የመሳሰሉትን ጉዳዮች መሰረት ያደረገ ስራ ጀምረናል።
ከተሞች ከአረንጓዴ ጋር smart የሚባሉት በተለይ አካባቢያቸውን በተለይ አረንጓዴ ማድረግ አለባቸው። ከተማ smart ነው የሚባለው በግንባታ ሳይሆን በአረንጓዴ፣ በተለይ እነዚህ ክፍት ቦታዎች፣ city ፓርኮች፣ ወንዝ ዳርቻ ልማቶች፣ የስፖርት ሜዳዎች፣ ክፍት ቦታዎችን አረንጓዴ ማድረግና ለማህበረሰቡ መዝናኛና ጽዱ ማድረግ አለባቸው። ከዚህ አኳያ አሁን ብዙ ከተሞች ይሄ በ17ቱ component ብለን የምናውቀውን ወይም ደግሞ green infrastructure ብለን የምናውቀውን በብዛት ሰርቶታል። ከዛ አንጻር አሁን በ2016 ባደረግነው ጥናት፣ እንደ ፌደራል ማለት ነው፣ በ17 ከተማ ባደረግነው ጥናት ወደ 21% green አድርጓል። በ component ኡ ወይም በ infrastructure ኡ መሰረት በተጨባጭ ተግባራዊ አድርጎ መሬት ላይ የሚታይ ስራ ተሰርቶ ይገኛል። ይህ ማለት ደግሞ ለ smart ከሚያደርጉ ነገሮች አንዱ ጽዱና ለስራ ምቹ የሆነ አካባቢ መፍጠር ስለሆነ ይህንን በማድረግ ብዙ ከተሞች ተግባራዊ አድርጓል ማለት ይቻላል።
አሁን ባለው ተጨባጭ ሁኔታ ወደ 31 ከተሞች ጀምረናል በ2016። ብዙዎቹ ያው በሚዲያም እንዳያችሁት አዲስ አበባ ሞዴል ነው። ከአዲስ አበባ ሞዴልነት ተምሮ የአዲስ አበባ አመራሮችም ሞዴልነታቸው ሌሎች እንዲያስተላልፉ የተደረገበት አቅጣጫ አለ በክቡር ጠቅላይ ሚኒስትራችን። በእኛ በኩል ግን at a time ሁሉም ከተሞች ላይ እናደርጋለን ነው። Smart city ለማድረግ በ275 አስተዳደር ከተሞች፣ የከተማ አስተዳደር ያለን 275 ነው እንደ ኢትዮጵያ። በእነዚህ በ275 እንጀምራለን ነው። እንግዲህ አንዳንድ ቦታ የማይመቹ አሉ፣ የ security ም ሌሎች ሌሎችም ችግር ያለባቸው። ከዛ ባሻገር ባሉት ግን at a time በ2017 በሁሉም አካባቢ ተጠናክሮ ይቀጥላል።
በዚህ አረንጓዴ ልማት ጥሩ ስራ ሰርቷል ብለን የምንወስድ እንደ አንዱ አዋሳ ነው። አዋሳ ጥሩ ስራ ሰርቷል። በነዚህ በ green infrastructure ብለን የምንወስደው በ component ኦቹ ወንዝ ዳርቻ፣ ከተማ ፓርክም፣ የመንገድ አከፋፋይና ዳርቻዎች፣ አደባባዮች እና የሀይቅ ዳርቻዎች በመስራት ብዙ ስራ ሰርቷል። እንዲሁም አዳማም በዚህ ልክ ብዙ ስራ የሰራበትና ቢሾፍቱም በዛ ደረጃ ብዙ ከተሞች እንግዲህ እነዚህ በዋናነት የሚነሱ ናቸው። ከዚህ ጋር ተያይዞ አዲስ አበባም ከልማት ኮሪደር አኳያ እና መጀመሪያም ከነበሩ ከ city park ጋር ተያይዞ ደህና የሚባል ስራና ጥሩ የሚባል ስራ ለማህበረሰቡም እና ለመዝናኛም ሰዎች ለኑሮ ምቹ የሚሆንና በተለይ ከልማት ኮሪደር ጋር ከአዲስ አበባ ደግሞ ሌሎችም ልምድ ወስዶ ብዙ ስራዎች እየሰሩና ከተሞች smart ነው የሚያሰኙ ነገሮችን ወደዛ ደረጃ ለማሸጋገር ጥረት እያደረጉና እየሰሩ ይገኛሉ።
አዳማ ለነዋሪዎቿ ምቹ ለጎብኚዎቿም ተስማሚ እንድትሆን በማቀድ ከፍተኛ ስራ እየተሰራ ነው። መዘጋጃ ቤታዊ አገልግሎትን የማዘመን፣ የአረንጓዴ ልማት ስራዎች የከተማዋን ሁለገብ አገልግሎት ዘመናዊ እንዲሆን ለማድረግ እየተሰሩ ያሉ ስራዎች እንዳሉ አንስተውልናል።
ካዳስተር በተመለከተ መሬት ምዝገባው ከ2013 መጀመሪያ ጀምረን ነው ስራውን ወደ ስራው የገባ ነው። እስካሁን ስራው በጣም ውስብስብና ከባድ ቢሆንም እንደ ከተማችን ጥሩ ደረጃ ላይ ደርሰናል። ከዛ በፊት የነበሩ የተለያዩ ችግሮችንም መቅረፍ ችለናል እና አሁን ያለው ሁኔታ ከበፊቱ ጋር ስናነጻጽር በጣም የተሻለ ስራ ላይ አለን።
ቦታ ይዞታን ወደ ካዳስትራል ለመቀየር ያው ሂደቶች አሉ። ያው እነዛን ሂደቶች ከተጀመረ በኋላ ጥሩ ነው፣ ጥሩ ሂደት ነው ያለው። አሁን እኔ ባየሁት ሁኔታ ባለሙያዎቹ ጋር ያለው የመቀበል የማስተናገድ ሁኔታ ጥሩ ነው። ጥሩ ሰዎችን ያስተናግዳሉ፣ በፍጥነት ለመስራት ሙከራ ያደርጋሉ። ጥሩ ጥሩ የተሻሻለ ነው ያለው።
በአንድ መስኮት ነው ግንኙነቱ። Normally ከመዝገብ ቤት ብትነሺ፣ ከመዝገብ ቤት ተነስተሽ ዋና ስራ የሚሰሩት ጋር ትሄጃለሽ። ከዛ ደግሞ ካዳስተር ቢሮ እዛው ጎን ላይ ነው። ያው የ circulation system ነው እስካሁን እየተካሄደ ያለው። እዚህ ፋይላቸው የሌሉ ሰዎች ደግሞ ክፍለ ከተማ ላይ እንዲጨርሱ እየተደረገ ነው። ግን ያው እንትን ነው፣ የህዝቡ ብዛትና እንትኑ ትንሽ ስለማይመጣጠን ያው እንትኖች ነው፣ ቀጠሮች ይኖራሉ። የፍርድ ቤት case ሊመልሱ ይችላሉ። በዛ በዛ ባለመገኘት እንጂ ያለው ነገር ጥሩ ነው። እንደውም አንዳንድ ሰራተኞች በጣም የተደራረበ ስራ ሲይዙ ይታያል። እና እስካሁን ባለው ነገር ጥሩ፣ ከበፊቱ የተሻለ ነው።
ከ security አኳያ CCTV ካሜራዎች አሉ። የወረዳውን 67% cover አድርጓል። ለጸጥታ አካሉ አጋዥ ሊሆን የሚችል። ስለዚህ በትንሽ ኃይል በቴክኖሎጂ ታግዘን ብዙ ስራ እንስራ ከሚል ተነስተን እነኚህን component ኦች ዲጂታል አዳማ አሁን ወረቀት አሁን ፎቅ ሰርተናል፣ አይታቸዋል። የተሰራው complex city paperless ነው። Paper እዛ ይገባል። ወደ ቴክኖሎጂ ስንሄድ ከ manual ወደ ዲጂታል ይህን ነው ያለ ነው። ስለዚህ ያሉን document ኦች ምን መሆን አለባቸው? Scan ተደርገው እዛ በ soft copy መሄድ አለባቸው እንጂ ወረቀት ተሸክመን እዛ መሄድ የለብንም የሚል እሳቤ ስለነበር በዛው ልክ ነው ይህን ያለ ነው።
Situation room ውስጥ ሶስት ሰው ነው ያለው። 24 ሰዓት ሶስት ሶስት ሰው ይቀመጣል። እኔ አሁን እኛ ሶስታችን ዛሬ ነን ማለት ነው። እኔ አሁን ትራፊክን ወክዬ ነው፣ ትራፊክን ስራ እዚህ ቁጭ ብዬ አያለው ማለት ነው። ትራፊክ ፍሰት ያለበት ቦታ ላይ እዚህ ቁጭ ብለን በካሜራ መቆጣጠር እንችላለን። መንገድ ከተዘጋጋ ለትራፊክ ደውለን ምንድን ነው ችግሩ እዛ ቦታ ላይ ብለን እናያለን። ሌላ ደግሞ አደጋ ሲደርስ አደጋ በካሜራ እናያለን። ሁለቱም ሹፌር መካካድ ይችላሉ። ሊጠፋም ይችላል። ሹፌር አደጋ አድርሶ ሮጦ መጥፋት ይችላል። እኛ ግን ካሜራው ቪዲዮ አለው። ቪዲዮ እዛ ቦታ ላይ ይቀረጻል። ማን እንደሆነ እናያለን ማለት ነው። አደጋ ራሱ እኔ አላደረስኩ፣ እኔ ጥፋተኛ አይደለም፣ ጥፋተኛ ነኝ ከተባለው ምንም መከራከር አይጠበቅባቸውም። ሁለቱም አምጥተን በዚህ በካሜራ ጥፋተኛ ማን እንደሆነ ማየት እንችላለን።
2017 ክልከላ ከተደረጉ ዋና ዋና ጉዳዮች አንዱ የአገልግሎት አሰጣጥ ነው። አገልግሎት አሰጣጥ e-service ወይ ደግሞ በቴክኖሎጂ መጠቀም ኦንላይን መጠቀም አለብን ተብሎ አቅጣጫ ተሰጥቷል። ስለዚህ ይህንን የማይጠቀም ሴክተር፣ ይህንን የማይጠቀም ክፍለ ከተማ፣ ወረዳ ሊኖረን አይገባም የሚል አቋም ስለያዝን ትንሽ በዚህ አጋጣሚ ክቡር ከንቲባችን በየቀኑ አዳዲስ ነገሮችን ያመጣሉ። አዳዲስ ነገሮችን ያመጣሉ። አዳማ ከተማ ከዚህ ተነስታ ልምድ የምትሰጥ ከተማ ነች።
ከተማን የማዘመን ስራ መሰረተ ልማትን ከዘመኑ ቴክኖሎጂ ጋር አብሮ በማስኬድ፣ የመረጃ አያያዝን በማዘመን ውብ፣ ጽዱ፣ የሕዝቦችን ፍላጎት በቀላሉ የሚያሟሉበት እንዲሆን የከተማና መሰረተ ልማት ድርሻ ከፍ ያለ ነው።
እንደ ሚኒስቴር መስሪያ ቤት እነዚህ ከተሞች አረንጓዴ እንዲሆኑ በአንድ በኩል አዋጆችን፣ ስታንዳርዶችን፣ ማኑዋሎችን ያዘጋጅና በዚህ ላይ ስልጠና ይሰጣል። በሌላ በኩል ደግሞ ክትትል ያደርጋል። ክትትልና ድጋፍ ያደርጋል። ምን ያክል በተባለው ስታንዳርድ መሰረት ከተማቸው የተባለውን አድርጓል፣ እነዚህ በ green infrastructure ኦች ማድረግ የሚገባቸውን አድርጋቸዋል ወይ፣ በዛ ልክ እርምጃ ወስዳቸዋል፣ በዛ ልክ የከተማውን አረንጓዴ ቦታ አልምታቸዋል ብሎ ክትትል ያደርጋል። በሌላ በኩል ደግሞ እነዚህ ማድረግ የሚገባቸውን ከ mobility ጋር ተያይዞ፣ አሁን ለምሳሌ ከልማት ኮሪደሩ ጋር ተያይዞ ለ pedestrian ና ለሳይክሎችና ለተለያዩ ነገሮች የሚያደርጉትን ነገሮች በዛ ልክ እንዲያደርጉ ክትትልና ድጋፍ ያደርጋል። በዛ ልክም ደግሞ እየደገፈ ወደዛ እንዲሄዱ በየጊዜው ግምገማ ያደርጋል፣ በየጊዜው ክትትል ያደርጋል፣ በየጊዜው ድጋፍ እያደረገ ወደዛ እንዲመጡ እያደረገ ነው። ሚኒስቴር መስሪያ ቤቱ በ2017 ካቀዳቸው በአንድ በኩል አሁን የጀመረውን አጠናክሮ ለማስቀጠል፣ በተለይ ከአረንጓዴ ጋርም ይሁን ከህዝብ mobility ጋር፣ ከከተማ አስተዳደር በተለይ ከከተማ አገልግሎት ጋር የሚያያዙ ከተማ ማዘመን አለብን ብለን እንደ አንድ component ከያዝንና እንደ አንድ ስራ ከተያዙ ውስጥ የከተማ አስተዳደር አገልግሎትን መስጠት ነው። ይሄ የከተማ አገልግሎት መስጠት ደግሞ የግድ አሁን በ2016 ብዙ ከተሞች ወደ ማዘመን ገብቶ ያኛውን በአገልግሎት ችግሮች የነበሩትን በብዙ መልኩ እየቀረፉ ይገኛሉ። ይሄንን አጠናክረን ማስቀጠል ነው። በተለይ ከከተማ አስተዳደርና ከከተማ አገልግሎት ጋር የሚያያዙ ችግሮች በ2017 አጠናክረን በመቀጠል በከተሞች ውስጥ የሚነሱ የህዝብ ችግሮች፣ የህዝብ ሮሮዎች፣ የህዝብ እንግልቶች እንዲቀንሱ ሁሉም ነገር ከንክኪ ውጪ በማዘመንና በ e-service እንዲሰጥ ለማድረግ ከከተሞች ጋር በየጊዜው ስልጠና እየሰጠን ድጋፍ እየሰጠን ስለሆነ ይህንን አጠናክረን ዘንድሮ እንቀጥላለን።
2015 ወደ ስራ መግባት ጀምሮ 2016 fully በጠቀስኳቸው በትንሽ ከተሞች ገብተናል። 2017 ደግሞ አብዛኛዎችን ቅድም ያልኩት 270 የሚሆኑ ከተሞችን ወደዚህ ስራ እናስገባለን። 2018 ደግሞ ከዛ ውጭ ያሉትን እየጨመርን እየጨመርን በአጠቃላይ በሀገራችን ያሉ አሁን በተጨባጭ ያሉትን ወደ 2500 ከተሞች ወደዚህ እንዲገቡ የምናደርግበት ሁኔታ ነው የምንፈጥረው። ተመሳሳይ እድገት እንዲኖራቸው ለምሳሌ አዲስ አበባ የህዝብ ቁጥር መጨናነቅ የሚፈጠረው ለምንድን ነው? ሌሎች አካባቢ በተለያየ ምክንያት ሰው ወደዚህ ስለሚፈልስ ነው። ይሄ እንዳይኖር ከአዲስ አበባ ወጥቶ ወደ ቢሾፍቱ፣ ከአዲስ አበባ ወጥቶ ወደ አዳማ፣ ከአዲስ አበባ ወጥቶ ወደ ደብረ ብርሃን፣ ከአዲስ አበባ ወጥቶ ወደ ባህር ዳር፣ ወደ ሐዋሳ ሰው ፍላጎት እንዲያድርበት መሰራት አለበት ብለን አምነን ነው የምንሰራው። ሐዋሳ ላይ ጥሩ ነገር ካለ ሐዋሳ እንጂ ወደ አዲስ አበባ አይመጣም። ባህር ዳር ላይ ጥሩ ነገር ካለ፣ መቀሌ ላይ ጥሩ ነገር ካለ ከመቀሌ ወደ አዲስ አበባ ሰው አይመጣም። አርባ ምንጭ ላይ፣ ጅማ ላይ ጥሩ ነገር ካለ እዛው settle ያደርጋል። ይሄ እንዲኖር ዜጎች በራሳቸው አዲስ አበባ ላይ ያለውን ነገር እዛ እንዲሰሩ እንዲተገብሩት የማድረግ ስራ ነው እየሰራን ያለ ነውና ከተሞች ተያይዘው at a time እንዲያድጉ ራሳችን እየሰራን ያለ ነው። ይሄ በጣም ተጠናክሮ ነው የሚቀጥለው። በሚቀጥሉት ዓመታት ሁሉንም ከተሞቻችን ለዜጎቻቸው የተመቹ ንጹህና green ከተማ እንዲሆኑ ነው እየሰራን ያለ ነው።